ያው ልንወዳደር ነው እንግዲህ፣ ከባድ ውድድር አለ።
አዎ።
ቀድሞ በጨረሰ ነው ሽልማት አለ አይደል ማማዬ?
ዛሬ ደግሞ
እና ያው ዛሬ እንግዲህ ዶሮ አበላለት ፕሮግራም ማስተር ሼፍ
እንዴ
አዎ ሊፈተን ነው ዛሬ።
ሼፍ እንዴት ነው የተባላችሁ?
እኛ እንደዚህ አይደለም፣ ቀዶ ጥገና ክፍል አለ አይደለ? እንደዛ ነው እንደምንገባ ነው። የሆነ ራስታ መሰለች እኔ ዶሮ ፀጉሯ ሳይነሳ ይሄ ምግብ መቋጠር አለ አይደል? መቋደሻው እሱን ታትሬዋለሁ መሰለኝ። አሁን የባግዳድ ጦርነት ይሄን ይመስላል እንግዲህ የማስተር ሼፍ የዶሮ አዘገጃጀት ታይሻል።
እንኳን አደረሰን፣ እንኳን አደረሰን።
ማማዬ እንኳን አደረሳችሁ እንበላ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን ማማዬ።
ዛሬ ዶሮ ሰራ ነው።
እሺ።
ሄኖቹም አሉ።
ሄኖቹም አሉ።
ሄኖቹ እንዴት ነው ምግብ ውስጥ የሚገቡት?
አሁን እናያለና እንዴት አድርጎ እንደሚገባ እናያለን። እንግዲህ ያው ማስተር ሼፍ
ኦ አይገባም፣ አይገባም። ይኸውልሽ፣
ምን እየተሰራ ነው? የሰው ሙያ ለማበላሸት ዶሮ ሲሰራ አዳምጪኝ፣ ዶሮ ሲሰራ አይወራም። ትኩረት በልክ ልክ የሰው ሙያ አታበላሽ እስኪ።
ተበላሸ።
አዎ ሰላምታዋን እንቀጥላለን።
እሺ ሼፍ ነቅና ሼፍ እንዴ
አሁን በመሀል የገባችሁ እኔ ነኝ የሰራሁት ለማለት ነው ወይስ ምንድን ነው?
ነበረ
አልገባኝም። ለማንኛውም አንድ ጊዜ ሰላም ልበላቸው ማሚቶዬ።
ማውራት አይቻልም።
ቆይ ማማዬ።
ሰላም ሰላም፣ እንዴት ናችሁ? ዛሬ ከስቱዲዮ ኤ የዶሮ ዝግጅት በማስተር ሼፍ ቶንዴ ጀምረናል።
እሺ አሁን ደግሞ እንዳይዝ
በቀባሪ እና የዛሬ የዶሮ አሰራር ፕሮግራም አለን አለን። እና የዛሬ የዶሮ አሰራር ፕሮግራም ወሬ አይፈልግም፣ ሀሳብ መሰብሰብ ያስፈልጋል እና በከሰል መሆን አለበት።
ዶሮ ለምን በከሰል የሚሰራው?
ትንሽ ዶሮ በከሰል ነው። ይሄ በእናንተ ዘመን የመጣው ምናምን ለሽሮ ወጥ ለድንች ነው። እኛ ድሮ አይናችን እንደዚህ የተጨናበሰው በዶሮ ወጥ አሰራር ነው። እና ዶሮ በጣም
ለማንኛውም እንደዚህ
ዶሮ በጣም ይኸውልሽ ከሚያጣፍጧት ከሚያበላሿት ነገሮች ውስጥ አንደኛው ምንድን ነው ታውቂያለሽ? ከሰል ነው። ለምን በያ አዎ ጥሩ ትምህርት ነው።
ለምን?
ከሰል ምንድን ነው? አደገኛ እሳት ስለሚያወጣ ቶሎ ቶሎ ሽንት ላይ ዶሮ በመሀል በሬ የምትዋሪ ከሆነ በቃ በርበሬ ደግሞ ቁሌት ደግሞ ጭስ እስቲ ያሳይኝ ነበር። እስቲ ጠጋ በይና ይሄን ነገር ማየት አለባችሁ።
ይሄን ምን እንደሆነ አናውቅም።
አሁን ይሄ ምንድን ነው ማለት?
ይሄ ቁሌት ይባላል።
ቁሌት ይባላል። ምን ምንድን ነው የገባበት?
የቀይ ሽንኩርት፣ ነጭ ሽንኩርት፣ ዘይትና በርበሬ አንዱ ተደባልቆ እየተቁላላ ነው የሚገኘው።
እሺ
የተጨመረው የዘይት መጠን የ1000 ብር ዘይት ነው። ይሄ መዝገብልኝ።
ይሄ መዝገብ እያለ
አዎ፣ በአሁኑ ሰዓት የ1000 ብር ዘይት ገብቶበታል ማለት ነው። ይሄን ይመስላል እንደምትመለከቱት። በስንት ደቂቃ?
ዶሮ አለች።
በ20 ደቂቃ ገንጥለህ ትጨርሳለህ። ዛሬ ከባድ እንትን አለ፣ እንወዳደራለን። እንግዲህ ሁለት ዶሮዎች ናቸው ያሉት። ማን ቶሎ ገንጥሎ ይጨርሳል፣ ማን በስነ ስርዓትም ይገነጥላል። ቶሎ ይጨርሳል ብቻ ማለት ነው። በጣም ቶሎ ጣለ ቀላል ስለሆነ
ይሄንን ሙያ ትንሽ የሚከብድ ነገር ስለሆነ ትንሽ ባናረገው።
ሰላም እንኳን አብሮ አደረሰን። አለን እግዚአብሔር
አለን። ያው ዛሬ ትምህርት እያስተማርኳት ነው። የዶሮን አሰራር ከቡታጋዝ ወደ ከሰል፣ ከቡታጋዝ ወደ ከሰል በሚለው እያስተማርኩ ነው የምገኘው።
እንኳን አደረሰን፣ እንኳን አደረሰን።
ምን እየሰራ ነው ቶንዴ?
ማሚቶ ይኸውልሽ ይኸው ዛሬ ዶሮ በማስተር ሼፍ ቶንዴ እየተሰራ ነው የሚገኘው። ዶሮቹን ግን ታሳዩኝ ደስ ይለኛል። የ2,000 ብር ዶሮ
በስመ አብ በስመ አብ አንተ ይቅር ይበልህ። 2,000 ብር አልገባም ዝም በሉ።
ያው 2,000 ብር ይኸው አይተናነስም።
ግን ለማንኛውም ማለት ነው
እነዚህ ሁለት ዶሮዎች የተገዙበት ዋነኛው ምክንያት
ማንኛውም ምክንያት ዛሬ ከባድ ውድድር አለ።
ውድድር ሳይሆን መገንጠል አትችልም። የዶሮ ብልት 19 ነው 20 ነው ብለህ ፎክረናል ላላችሁ ሰዎች እና ላላችሁ ሰዎች ምላሽ ለመስጠት ያክል እንወዳደራለን።
ስለዚህ እያማሰል
እሺ፣ ቀጥል። አንቺ አብራሪልኝ ለምን እንደተገዙ።
ያው ልንወዳደር ነው እንግዲህ ከባድ ውድድር አለ።
አዎ።
ቀድሞ በጨረሰ ነው ሽልማት አለ አይደል ማማዬ?
ዛሬ ደግሞ አዎ።
ቀድሞ የጨረሰ ሽልማት አለው።
ቀድሞ ከጨረሰ ምንድን ነው ደግሞ ቀድሞ ጨርሰው አንተ ኧረ ቶንዴ ነው።
እና የዛሬ አገነጣጠል ማለት ቀድሞ ጨርሰ ሳይሆን
መበጣጠስም ያው መገንጠል ነው ብለህ እንዳበጣጥሰው በደንብ ደግሞ ይታያል።
እኛ ራሻ ነው የተማርኩት ብዬሻለሁ እና የእነዛን አገነጣጠል አሳይሻለሁ።
የዶሮ አገነጣጠል እኔ ያበሻውን አሳያለሁ።
አብረን በኋላ የምንከታተለው ነገር ሙያ እንደዚህ አናባክንም፣ እኛ በተግባር ነው የምናሳየው።
Okay፣ ሙያ በልብ ነው።
ሙያን በቢላና በዶሮ አበላለት ነው የምናሳየው። ለማንኛውም የዛሬው ፕሮግራም ለእኔ ራሱ በጣም አጓግቶኛል።
ሙያ በልብ ነው ባጭሩ። እሺ።
አንቺ ምን ይመስልሻል? አላጓጓሽም?
ልዩ እንደሚሆን እጠብቃለሁ።
ልዩ፣ በጣም በአይነቱ ልዩ ልዩ ዶሮ ወጥ ከማስተር ሼፍ ተወልዴ የትም እንዳትሄዱ ተከታተሉ።
እንኳን አደረሰን፣ እንኳን አደረሰን።
እስቲ እንግዲህ እንዴት ናችሁ?
እንኳን አደረሳችሁ። ይኸው እንግዲህ ዛሬ ሌሊት ሆኗል።
እንኳን አብሮ አደረሰን።
እንትን እያልን ነው። ዶሮ ሊገነጠል ነው።
ሙያ ሊፈተን ነው ዛሬ እንግዲህ።
ሊፈተን ነው ዛሬ ቶንዴ።
ይሄ ዶሮ ለምን ነበር የምንጠቀምበት? ለዶሮ መጎርጎሪያ።
እዛ ላይ አድርገው።
እና ያው ዛሬ እንግዲህ ዶሮ አበላለት ፕሮግራም ማስተር ሼፍ
ቶንዴ
አዎ ሊፈተን ነው ዛሬ። እና ምን ትላላችሁ? እንዴት ነው የዚህ ውድድር አሸናፊ ማን ይመስላችኋል? እንረጋጋ እንዴ! አልገባኝም። ገና ገና
አንተ አውራ፣ እኔ ልስራ።
እንዴ እንኳን አደረሳችሁ ማባያችሁ እንጂ ቢያንስ
እያለሁኝ እኔ እንኳን አደረሳችሁ እያለሁ።
ኧረ ያሳዝናል። በጣም በጣም የሚያሳዝን ውስጥ ነው የገባ ነው።
እንግዲህ ውድድር ላይ ያለ ሰው አይለፈልፍም።
ግን ዶሮ ሲበሏት ነው ለካ የሚጣፍጠው።
እስቲ።
ስሚ፣ ሲበሏት ነው እንጂ ሲሰሯት ትንሽ ከበድ ትላለች።
ከባድ ናት።
እንኳን አደረሰን፣ እንኳን አደረሰን።
እንግዲህ ያው ይሄ ሙቋ የኔን ሙያ በደንብ ያፈጣጥኗል ብዬ አስባለሁ። አሁን ነው እንግዲህ ሙያው የሚታየው እየተባባልን።
አይዞን።
አይዞን ተያይዘነዋል እንግዲህ።
በጣም ቆራራ ግን አለው ከባድ።
ኧረ ተይ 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 ተይ፣ እኔ ነው የምትሰጪኝ? ያው እንግዲህ የማስተር ሙቀት
እዚህ ድረስ ነው የምትለኝ?
አዎ ተናግሬያለሁ እኮ ሙቋ ስትመጣ እንደ ጀት እንደምበር ተናግሬ ነበረ።
ሆነልህ።
ተሳክቶልኛል።
ተሳክቶልሃል። አንተ በጣም ከባድ።
አዎ።
እንዴት ነው ግን የምትሸነፍ ይመስላል? ብታሸንፍ?
እኔ እንግዲህ ይኸውልሽ በዚህ ሙያ
ዶሮ በነገር ላይ እናቴ በጣም በፍጥነት እንደሚገነጠል ነው የነገረችኝ።
ለምንድን ነው ሰው ይጠነዛል?
በጣም በፍጥነት ማለት ነው። በጣም በተለየ ፍጥነት።
እንግዲህ ዛሬ ሙያችን አደባባይ ወጣ። እንግዲህ አሁን እንግዲህ ልጨናነቅ ነው ሰሞኑን።
ሼፍ ቶንዴ ሼፍ ቶንዴ ልትባል።
አዎ።
እንኳን አደረሰን፣ እንኳን አደረሰን።
ይመስለኛል እኔ ሳስበው ጓንት እንዴ የኛ ስንማር safety first እንለዋለን ይሄንን።
ለምን? ለምን?
ግን እናት አባቶቻችን እንዴት ነው ግን በዚህ ሙያ ላይ ሲሰማሩ ጓንትን ያልተጠቀሙት?
ተጠቅመው ይሆናል እንግዲህ አላውቅም።
ቢሆን ቢሆን ለአይን ጉግል ያስፈልገዋል። አሁን ስንቴ ተፈራጥቆ አይን ብሎ አቃጥሎኛል። አሁን ለእኔ risk ነው። እንደዚህ አልተማርማ እኛ።
ሼፍ እንዴት ነው የተማራችሁ?
እኛ እንደዚህ አይደለም። ቀዶ ጥገና ክፍል አለ አይደለ? እንደዛ ነው እንደምንገባ ነው።
እሺ።
እንደዛ እኛ የተማርነው። ይቅርታ አድርጊልኝ። ዛሬ ያው ባህላዊ
ግን በጣም ብዙ ሰው ማለት ነው ሼፍ ቶንዴ ለምንድን ነው የሼፎቹን ኮፍያ የማያደርገው? እሱ እኮ በጣም ማዕረጉ ከፍ ያለ ነው።
በቅርብ ቀን ምንም ጥያቄ የለውም። በቅርብ ቀን safety standard ኡን የጠበቀ ነው ማሳያቸው።
ከፍ ያለ ማዕረግ ያለው ሰው ነውና እንደዚህ እንዴት ይታያል?
እኔ አፈር ልብላ በረዳት ሲዶሮ ራቆቷል። ይህ ያሳዝናል።
ተንገበገበች እንጂ። ከዚህ ቀጥሎ ግን ምን እንደሚደረግ ታውቀዋለህ? እስቲ ልጠይቅህ።
ድሮ እኛ ስናደርግ በቀሰም ሆዷን
እሺ ትነፋለች።
ከዛ በኋላ እዚህ ውስጥ ያለው ጥቃቅን ፀጉሮች መልቀቅ አለባቸው።
አሁን ትነፋለህ ማለት ነው።
በእሳት እናቃጥል ነበር።
እሺ።
በአመድ ነበር የሚታሸው የነበረው። በአመድ የሆነ ነገር ብቻ ማሻ ነበረው፣ የሆነ ነገር ነበረው። ምን እንደሆነ ረስቼዋለሁ እኔ ብቻ ሲጥ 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 ስናደርጋት ትዝ ይለኛል ዶሮዋን።
ወሬ ስሰልቅ እኮ የሆነ ራስታ መሰለች እኔ ዶሮ ፀጉሯ ሳይነሳ ወሬ ስሰልቅ ራስታ መሰለች። እውነት።
እኔ እኮ አፍህ ነው የሚያወራው እኮ፣ እየሰራ ማውራት ትችል ነበር።
ግን shaver ካልሆነ በስተቀር ማንም አያነሳትም። ይችል ይቅርታ አድርጊልኝ።
ሼፍ ተወንዴ ተዋረደ ማለት ዛሬ ነው። ጭራሽ shaver።
አዎ፣ ዶሮ በተወደደበት ሰዓት ላይ ምንም ማድረግ አይቻልም።
አሁን በጣም ብቻ።
እሺ።
ያው እኔ እኮ እያጸዳሁ ነው፣ ይታያል።
እኛ ነገርኩሽ እኮ፣ እኛ ስንማር እንደዚህ አልተማርንም አልኩሽ።
እንኳን አደረሰን፣ እንኳን አደረሰን።
እችማ በግ ላይ እኮ እኛ ልምድ አለን። ነገር ነው እ? ስሚ፣ እችን ቁሚሚሽን አጥንት ሰባሪው እኮ ነው የሚባለው የራሱ።
ቅዱስ ገብርኤል አንተ ታሸንፈኝ እንዳይሆን ብቻ እንዳይሆንና እንዳይዋረድ።
ሌላ ጊዜ ደግሞ እንደዚህ ይደረጋል።
ኧረ ቆይ እሱ ጋር አልደረስንም። አሁን ንጠብ።
እሺ እስቲ እንግዲህ
ና ና ና ና።
እንኳን አደረሳችሁ ነው ያለችው እኮ።
በድጋሚ እንኳን አደረሳችሁ።
ለምንድን ነው ግን እንደዚህ የሚደረገው? እስቲ ሼፍ፣ ረዳት ሼፍ።
እሱን እንግዲህ አንተ ነው የምትነግረኝ። እኔ እኮ ከአንተ እያየሁ
ጥቃቅን እንትኖች ፀጉሮች ከቆዳው ላይ እንዲነሱ ነው ይሄ እንግዲህ የሚደረገው። በአዲሱ እንትን ነው የሞሮኮ bath በሉት፣ እንደዛ በሉት። አዎ በደንብ መጽዳት ስላለበት።
ሞሮኮ bath እየወሰደች ነው።
አዎ ሞሮኮ bath። ይህን ይመስላል እንግዲህ መፈተግ አለበት። እንዴት ነው ግን ሙያችን? እስቲ ይኸውልሽ አንድ እኮ ፀጉር ዘር እኮ ጠፍቷል እዚህ ላይ አሁን።
በእውነት።
ሲበላ ነው ነገሩ ደግሞ በደንብ የምታቸው። በአይን ላይለይ ይችላል። ግን እናቶቻችን ግን በስመ አብ የሆነ ማሽን ነገር ቢሰራ ጥሩ ነው። አስገብተን
ለምን ኮድ ብጽፍ አይሻልም?
ኧረ ይጻፍ፣ ሶፍትዌር ይጻፍለት።
እሱ አይመስልም? ጥሩ አማራጭ አይመስልም?
አዎ ትብያለሁ። እንግዲህ ግን ለምን ያህል ደቂቃ ነው የምታሸው ነገር?
እንኳን አደረሰን፣ እንኳን አደረሰን።
ማሽ መደረግ ነው ያለበት እኮ።
አይደለም እችላለሁ ብለሃል አይደል?
እንግዲህ ይኸውልሽ እኛ አንድነታችንና
እንደ እጃችሁ እንዳይቆርጣችሁ።
እሺ እናት።
እጃችን እንዳይቆርጣችሁ። Master chef እኮ እጁን አይቆርጠውም።
ኧረ ፍሬ ነው እንጂ።
አዎ እኔን ነው፣ ለእኔ ነው የሰጋችው የእኔ እናት። አይዞሽ አትጓጊ፣ አትስጊ እሺ እናት።
የኔማ ዶሮ እንትን ነበር፣ ታጋይ ነበር መሰለኝ።
ወይ እንደ አሁን እያሳክ ለመቅደም ነው አይደል? ይኸውልህ።
አይ የክንፍ እንትን ለማንሳት የሁላ ሰዓት ከፈጀብኝ።
ቂጥ አድርገው።
ያርግላት እስኪ።
ሲሲት ማለት ትፈልጊያለሽ? ቀስ እንረጋጋ፣ እንረጋጋ ይሻላል።
እሺ ኧረ ወደ ራሴ ላይ።
ብንረጋጋስ ምን ይመስልሻል?
መጣሁ እንዴ? መጣሁ እንዴ?
እሺ ደርሰሽ ነው ይሰራው። እርግጠኛ ነኝ ይሄ እኔ ታገኝ ነበር፣ እርግጠኛ ነኝ። ምንም ጥያቄ የሌለው ነው።
እኔ እኮ እችላለሁ ብለሃል። አሁን
የምሬን እኮ ነው የምልሽ።
በዶሮ አታማኝ፣ ዶሮ ምንም አልሆነም። የራስ ችግር ነው ያለብህ።
እሺ እኔን የቱ ጋር ነው የማደርገው? አንቺ ጋር መደባለቀው?
ያ ችግር የለውም። ጎንና ጎን ማስቀመጥም እንችላለን። አንጣላም በሱ።
ድሮም እኮ እኔ ሳየው ዶሮውን ጠርጥሬያለሁ
እንደማይሆን።
ይኸው።
ጎበዝ።
ቀንድ አንዴ ደህና አድርጌ ቀንድቤልሻለሁ። እንዴ የጥራት ጉዳይ መጣ።
ነገር ላይ መጀመሪያ ይሄ መቆረጥ ነበር።
ለምን?
ተለምዬ እንዳታይ።
ማለት እንደዚህ ሁሉ እዳው ግን ምን ነው ተውሽኝ። እኔን ውሃ ልታስበይኝ ነው እንዴ? እኔን ነው master chef በራሱ።
ይመጣል። ራስህን ቻል።
አሁን ከቆሻሻ ጋር ደባለቅሽብኝ እኮ ይሄን ነገር። እሺ እንኪ እሱ ጋር አድርጊ። እንዴት አይነት ነገር ነው ወይ ድራማ! አሁን አንቺ መደበቅሽ ነው።
አይ መደበቂያ አልመቻለኝ ጎበዝ።
እና ዶሮ አገነጣጠል እረፍት ይፈልጋል። ለማንኛውም ያንቺን እርዳታ እፈልጋለሁ። ቀጥሎ ቆዳውን አሁን ከየት ልጀምረው?
እስቲ እኮ እንግዲህ እሱ ነው እኮ ፈተናው።
አይ ከላይ ነው የሚሆነው ቆዳው። ምንም ችግር የለውም።
እችላለሁ ብለሃል።
ችግር የለውም። ከዚህ እንጀምረዋለን እንደ በግ ምንም ችግር እኮ የለውም።
ወይኔ ዛሬ ቀን።
ወይም ከዚህ ለምን አንጀምረውም እኛ? ስሚኝ፣ ከዚህም እንጀምረዋለን።
ከላይ ከላይ።
ከላይ ይሻላል። እሺ ከላይማ ይኸውልሽ የበላው ራሱ ገባኝ።
እንደዚህ ይዘህ
የበላው ራሱ እዚህ ቁጭ ብሏል እኮ።
እየጠነዛብህ ነው እንዴ?
እሺ እኔ እንኳን የዶሮ ልብስ የራሴ ልብስ ራሱ ሳወልቅ እኛ ቤት እንትን የሚወድ ሰው የለም። ቆዳ ትወጃለሽ እንዴ?
ማኔ እንዴ? ያው እውነት እላለሁ።
እውነት በይ። እኔ ከዶሮ ብልቶች ውስጥ ባልወደው ቆዳ ነው።
እንኳን አደረሰን፣ እንኳን አደረሰን።
ላይ ይሄ ምግብ መቋጠር አለ አይደል? መቋደሻው እሱም ታትሬዋለሁ መሰለኝ። አሁን ባግዳድ የባግዳድ ጦርነት
ወይኔ ዛሬ ቀን
ቆዳው ባይነሳስ?
ወይኔ ዛሬ።
አይ ባይነሳ ምን አለበት ግን ዶሮን እስከነ ቆዳዋ ብንበላት ምን አለ? አሁን ደግሞ ማማለጩ በጣም የሚያስጠላ ነገር ነው። ቆዳ ማንሳት የመሰለ የሚያስጠላ ነገር ግን የለም። እንዳትወቂ አንቺ።
እንዲህ ነው እንግዲህ ሲበላ እና ሲሰራ ልዩነት
እጅ አንሰጥም እኛ ግን ለማንኛውም እጅ አንሰጥም።
ጎበዝ ነህ ግን በእውነት በጣም እኔ አድንቄያለሁ።
እጅ ግን አንሰጥም። እንደምንም ቢሆን እንደ አንቺ ክፋት ቢሆን ቢላ የሰጠሽኝ ራሱ
መርጬ
በግ ቢሆን እስካሁን ጨርሼ ነበር።
ከባድ እኮ ዶሮ ነው።
እኔ ድሮም ጀምሮ የምከራከረው ቆዳ ባይነሳ የምለው ነገር አሁን በተግባር አየሁት።
እንኳን አደረሰን፣ እንኳን አደረሰን።
ይችንማ ታውቃታለህ።
ቀላል ነው ችግሩ ከዛ በኋላ ነው እንጂ ያለው።
በጣም አሳከኝ በእውነት እንደ ዛሬ ሲቀላቀል።
እንዴ ለዩ የኔን ከአንቺ ጋር እንግዲህ የማስተሩን ከጀማሪ እኩል እንዳይሆን እፈራለሁ።
አንተ እኩል እንዳልሆንበት እፈራለሁ።
አሁን ነው እንግዲህ ትልቁ ችግር ይመጣው። እስቲ ባይ ራሱ ምችል አይመስለኝም። እስቲ እንማማራ።
ይኸው እንደዚህ ስትለው እኮ የዶሮ ብልት እንደዚህ ስትነካው ራሱ ይመራሃል። በቃ።
ይኸው ጭቅና ይባላል። ያው ነው ወጣሁት።
እንደዚህ ትላለህ።
እስቲ
እዚህ ጋር
ይሄ እነዚህ ሳምባ ቃፊ።
ጎበዝ፣ ስሙን ራሱ ማወቅ እኔ ጀግና ጀግና እኮ ነው።
ይሄ ነው አየሽ ችግሩ።
ከዚህ ጋር አይደለም የሚያዘው ማርዬ፣ አዎ።
ከዚህ ሆኖ ነው። ይሄ እኮ ነው ችግሩ። አየሽ
እንደዚህ ያዘው።
ትክክል እኮ ነው አይደል?
ለሁለት ስንሰራ ታለም እንዳታይን አደራሽ።
ለምን ዶሮ ዶሮ ታይሰራ ይባላል?
ለሁለት እንትን አይባልም።
ምን ይመጣል አሉ ደግሞ።
ያው ሙያ ነው።
ከዚችም ልብ ላይ አሁን የዶሮ ልብ በበላቱ ራሱ።
ቆይ ይሄንን የሚበላው ነገር እዚህ ጋር እሺ። እቺን አውጣ እንዴ?
መቋረሻም አላወጣም ነው።
እንግዲህ ጉበቱ ይጠበስና ይበላ ነበር። እሳት ውስጥ ወርወር ይደረግ ነው። ስንቶቻችሁ ናችሁ እስቲ ጉበት ጠብሳችሁ የበላችሁ?
የዶሮ ይበላል?
እኔ በጣም ነበር መብላት።
የዶሮ?
አዎ፣ በጣም በቃ በፍቅር።
እሺ፣ ከዛስ?
ያው እንደዚህ ስትል እና ይሄ ያላለቀ ይሄ እንደዚህ ሆኖ ይገባል።
ተቋጠርሽብኝ እሳት። ያሳዝናል። አሁን እቺ እንኳን ብትጨርሽ ምን አለበት?
እኔ ገና ስንት ታሪክ አለብኝ እዚህ። እኔ ልቁምና እነዚህ እንትን ልበል። አንተ እስቲ ጉድ ይታይ እሱ።
እንደ ቁርጥ ስጋ ልቆርጠው እንደ ነገር
አንተ የራሱ እንትን አለው፣ አካሄድ አለው።
አካሄድ አለው። ከዚህ በላይም አካሄድ ሊኖረው አይችልም። ይኸው።
እቺ እንደዚህ ትቆረጣለች። አየህ፣ ለምንድን ነው?
የቷን ነው? ደም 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 እዛ ውስጥ እንዳይዝ ነው አይደለም?
ቅባቱ የምግቡ ይሄ የሚሰራው ቁሌቱ ወደ ውስጥ እንዲገባ ታለምድረሽ።
ይኸው ይሄ ደግሞ ምንድን ነው ያልሽው?
እሱ ደግሞ እንዴት የሚሆን ይመስላል?
ትነሳለች አቺ ስጋዋ።
እንዴ እንዴ ቆንድዬ ዋናው ነገር ይሄማ ከተነሳ በቃ እኮ ይሄ ነው።
ምን ላድርግ? ይሄ ነካ ነካ አደረገው።
አዎ፣ እንደዚህ ብለህ አየህ፣ እንደዚህ ትይዝና አይደለም፣ ይሄ ይሄ እንደዚህ፣ ይሄ እንደዚህ።
ከፈት ከፈት። ከዛ ሰበር ሰበር።
ይኸው አሁን ይቺኛዋን ስበራት።
ምን አላት አለች። ክንፉን ጣለ እንደሚባለው እንጂ የበግ ይመስላል የራሱ በግ እንደዚህ ያለው። በቃ ጨርሻለሁ። ምን ቀረኝ እኔ? የሚቀጠቀጣለሽ?
ታዲያ እንዳለ ጫፍ ጫፍ እንደዚህ መቆረጥ አለበት ማለት ነው።
ይዞቹ እግሩ አጭሬ ነው።
ሁሉም ይሄ ሁሉም እንደዚህ እንዲገባ ቆረጣለሁ።
ነጭ ተቆርጧል። እዚህ
እነዚህ ጫፍ ጫፋቸው። እንደዚህ እንደዚህ የተደረጉ።
ያው እንኪ እንኪ አጭሬዎቹን።
Thank you.
በቃ አልቋል እኮ።
እንዴ ይሄ ምንድን ነው?
እንትን ነው፣ እዛ ሲያግቱት መታወት እግሩ ተሰብሮ ነው።
አይ ይኸውልኝ እንግዲህ።
በቃ ሌላ እኮ የለም። ሌላው ጠፍቷል።
ሌላውንም አጸዳሁ ቶሎ አልቋል። ምን እሱን ቆሻሻው መጣል ነው።
ይሄን ይመስላል እንግዲህ ሙያችን ሲለካ።
ይሄ የተቆረጠ ነው የሰጠኝ።
ነው።
ይሄን ይመስላል እንግዲህ።
አሳይልኝ እስኪ።
አሁን ደግሞ ይታጠብና ቆይ ይታጠባ።
እሺ።
አሁን ኧረ ይሄስ?
ክፈት።
ታዲያ።
ይሄ እንኳን የዶሮ የበግ ራሱ ያስጠላኛል። እኔ ወርቅ ባገኘው እንጂ ምን አለበት?
እንደዛ ይባላል
እኮ ወርቅ በልታ ከሆነ ዶሮ።
በተወደደ ወርቅ በቃ መለሰች ነበር ማለት ነው ያወጣችውን ወጪ።
ኧረ እንደ ከዛ ላይ ዶሮ ነው ማረባው እኔ ከዛ በኋላ።
ከዛስ ወርቅ ቤት አካባቢ ነው እንትን የምትላት።
አዎ፣ ማግዳት በቃ ይህች ከምታጠቡ ውስጥ አንደኛዋ ነች።
ይሄው እንደዚህ ይላጣል።
ኧረ
ይሄው።
ጉድ ፈላ ሽንፍሌ።
ይሄው እንደዚህ የተደረገ ይሄ ብድግ ይሄው ይሄው።
የውስጠኛው መጀመሪያ ጊዜ ነው እንደ ማስቲካ።
ልቧ ደግሞ እንደዚህ ክፍል ትደረጋለች። ጫፏ ትቆረጣለች።
ያው ይሄ ሙያ ግን እኔ ግን ታውቂያለሽ፣ እኔ ነው ቀጨም ማድረገው ግን
አይ ጎበዝ ነህ፣ በጣም ጎበዝ ነህ። በእውነት በጣም ነው ያደነኩህ።
አድንቀሽኛል።
የመጀመሪያው ነው ዶሮ ሲገነጥል። እውነቱን ለመናገር ገንጥለህ ታውቃለህ?
ኧረ እኔ አላውቅም። ዶሮ አርጄ ነው የማውቀው።
ዶሮ ያርዳል እንጂ ገንጥሎ አያውቅም። ግን በጣም
እንዴት አገኛችሁኝ? እስቲ master chef በዶሮ አገነጣጠል ምን ይመስላል?
እንዴት
Comment አድርጉልን እስቲ።
እንዴት አያችሁት? አሁን ወደ ማጠብ ክፍል።
ወደ ማጠብ።
ምንድን ነው ያልከው?
ወደ እጥበት ክፍል፣ ወደ sauna bath።
እጥበት። እሺ ቀጥል። Sauna bath።
እንኳን አደረሰን፣ እንኳን አደረሰን።
ወንበሩ ግን ተነስቷል። ይቀየርለት፣ ይቀየርለት ወንበሩ ማለት።
እ? ኧረ ችግር የለም።
አዎ።
ይሄ ስንቴ ታጥቧል መሰለሽ?
ይኸውልሽ እንዴት አነሳ። ቆይ ቆይ።
እሺ።
እዚህ ላይ እቺኛዋ።
አንቺ ምናምን በጣም ልቄ ነበር።
አዎ።
እንዳይ ልብስ አጥበው እስኪ።
በደንብ ይታያል።
ምን ችግር አለው? ዋናው ቆሻሻ ይታያል፣ ግን ንጽህናውን እስኪ ያሳይኝ በእናትሽ። ሶስት ጊዜ ነው።
ኧረ ገና ገና መጀመሩ ነው ወይ ንጽህና ዶሮ እንዳይበሉ ተዘጋጅቶ እንዴ ንጹህ ነው ብለህ ነው።
ገና ነው የታጠበ ነው ያልኩት ገና። አሁን ይኸውልሽ በደንብ እንደዚህ መታ መታ ይደረጋል። ከዛ እርድ እንጨምራለን።
እርድ?
እርድ አልኩኝ፣ ሽሮ ይቅርታ። ያው ነው ሽሮም እርድም ያው ነው፣ ተመሳሳይ ነው።
በል በደንብ እሸው።
ሌላ ጊዜ ግን ጠሌ ሲጨመር ነበር። ምንድን ነው እሱ?
እኮ ገና ነው። ቆይ ለጠላ ገና መች ደረሰች? እንኳን ለጠላ ለሎሚ አልደረሰችም።
ይሄ ሽሮ ግን እኛን አሳድጎ ዶሮን አጥቦ ምን ይችለዋል?
ቆይ ወይ ወይ እንዲያን ወይ ድልቁ ቆይ በማለት።
ወይ ሙያ ወይ ሙያ ከባድ ነው። ግን ዶሮ ግን ሲበሏት ነው የምጥመው።
ይሄ እንደዚህ ነው የሚታጠበው። ውሃው በዝቶበታል። በዚህ መዘፍዘፍ አይችልም።
ሽሮ ግን በሳምንት የምትጨመርበት ምክንያት ምንድን ነው? ጣዕሟን የምትቀይር ነው?
አይደለም፣ ያጸዳል።
ነዋን ያጸዳል።
ያጸዳል እንጂ በጣም።
ሳሙና በይው ተጨመቀውልም እንግዲህ።
ሁሉም ሎሚ የተጨመቀ። ከዛ አሁን ለውሰው እንዲዳረስ ማለት ነው። አላማው እሱ ነው።
ተደርሷል። ዶሮ ተንገላታች።
በቃ እንደዚህ ሆና ቢያንስ 10 15 ደቂቃ ትቀመጣለች።
ይመዝምዘው እንደማለት ነው እንግዲህ።
እና በዚህ ከወጣ በኋላ ሌላ step አለ።
ይኸው።
እንኳን አደረሰን፣ እንኳን አደረሰን።
እንዴት ነው?
አለን አለን።
ድካሙ እንዴት ይዞሻል? በዚህ በሌሊት?
እንቅልፍ plus ድካም።
በዛ ላይ ዶሮ እጥበት።
በቃ ተው፣ እያዛገን ነው።
እንቅልፉ እንዴት ይዞሻል?
እንደዚህ እየተጨናበስኩልን።
አይዞን አይዞን አይዞን።
ይኸው እዚህ ደርሰናል። አሁን አንተ ዶሮ ሰራሁ ነው የምትለው?
እንዴ በማስረጃ ነው የማምን።
በማስረጃና በመረጃ ነው የምትለኝ።
ታዲያ።
ያው አሁን እንግዲህ ዶሮ እዚች ጋር ደርሳለች። ትንሽ አሁን የመጥራት ነገር እያሳየች ይመስላል። ገና ነው በእርግጥ ግን።
ዶሮ ግን እንደው ማጠቡ ራሱ በጣም መከራ አይደል እንዴ?
በጣም በጣም በስመ አብ።
አድካሚ ነው።
ዶርቲ በጣም አድካሚ ነች። ይኸው እዚህ ጋር ደርሰናል። አሁን አባዬ አሁን እንግዲህ የሚቀረን መሰለህ እቺ ነገር ነች። ታውቃታለህ? እቺ ነገር።
ጠሌክስ።
ይታያል።
አዎ።
በቃ እንደዚህ።
ዶሮ እኮ በጠላ ሲታጠብ እዚህ ቤት እኮ ነው ያየሁት ብዬሻለሁ።
አይደል? አዎ፣ ሁሌ ትለኛለህ። እንደውም ቅራሬ ቢሆን አሪፍ ነበር። ያው ቅራሬ ማግኘት እንትን ስለሌለ ነው እንጂ
እንግዲህ ይሄን ዶሮ እየበሉ መስከር ነው እንግዲህ።
እንደዚህ እናደርገዋለን። ከዛ በዚህ ሲወጣለት ቢያንስ አንድ 10 ደቂቃ በዚህ እንዘፈዝፈዋለን።
ስንት?
አንድ 10 ደቂቃ እንደ ሁኔታው እያየን። በነገር ላይ ዶሮ በዚህ ሰዓት ይጠራል፣ በዚህ ሰዓት አይጠራም፣ በዚህ ሰዓት ብለህ የምትለው ነገር አይደለም። እንዲያጠራልህ ነው በቃ። ይኸው እንግዲህ ይህን ይመስላል የቶንዴ ዶሮ። እውነቱን ለመናገር እኔ የተወሰነ ነገር ነው እያደረግኩ ያለሁት እንጂ ብዙ ነገር ያደረገው ቶንዴ ነው።
ሳናመሰግን አናልፍም። እንደዚህ
ጠላውን ብቻ አልቀመስኩም።
አልሰራም፣ አልጠመከውም አንተ።
አይ ተይ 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 ተይ። አሁን በዚህ በሌሊት ላይ እንትን ሊያጋኘኝ ይችላልና ይቅርብኝ።
በዋሽ ከባድ ነው፣
እንኳን አደረሰን፣ እንኳን አደረሰን።
ቅመማ ቅመም እንግዲህ እያስገባን እንገኛለን።
ምንድን ነው ይሄ?
ይሄ ጥቁር አዝሙድ
እንዴ?
ኮረሪማ ይባላል። ይሄ ማስተር ሼፍ መጠየቅ እኮ ያስጠይቃል እኮ።
ጎበዝ። አዎ መጠየቁ ራሱ
በወንጀል። እንዴት ነው ድካሙ?
በቃ ቁሌት አይ ደህና ነን፣ ደህና ነን። አሁን ቁሌቱ ቆንጆ ሆኖልናል። ኮረሪማችንን ጨምረናል። ከዚህ በኋላ የዶሮዋን ብልት ጥብ አድርጎ መጨመር ነው።
ጨመር ጨመር ጨመር። ያው ማስተር ሼፍ የቆራረጠውን
የገነጣጠለው ነው የሚባለው።
አዎ መገነጣጠል ነው ነገሩ። ልክ ነው።
ቅድም ቪዲዮ ያልተያዘ ማቁላያ ጨምረናል። እንግዲህ ጥቁር አዝሙድ ምናምን ማቁላያ ተጨምሯል።
አዎ
አሁን ትንሽ ኮረሪማ አድርጌበታለሁ። ከዛ ዶሮአችንን እንጨምራለን። ከዛ መከለሻችንን፣ ከዛ ቅቤያችንን ዘጋን። አሁን እንትናችን ቆንጆ ሆኖ ታጥቧል። በቀላል ዶሮአችን
አሁን ተስተካክሏል። ሽታው ተስተካክሏል።
አሁን በቃ ሽታው ቆንጆ ነው። ንጹህ ውሃ በጣም አሪፍ። ይሄ መከለሻ
የረጅሙ ጉዞ የዶሮ አሰራር
እንኳን አደረሰን፣ እንኳን አደረሰን።
ይህን ይመስላል እንግዲህ የማስተር ሼፍ የዶሮ አዘገጃጀት ታይሻል። አበሳሰሉ ራሱ ቅባቱ ራሱ
እኔ ነኝ የሰራሁት እያልክ ነው።
እኔ አላልኩም፣ ቪዲዮ ይናገራል።
ቪዲዮ ይናገራል።
አዎ ቪዲዮ ይናገራልና ይሄን ይመስላል። ከማቁላላቱ ጀምሮ እስከ ዶሮ እስከ መጠናቀቁ ድረስ አብራችሁን ስለቆያችሁ ስለተከታተላችሁን ከልብ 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 እናመሰግናለን። የፋሲካ በዓል የሰላም የጤና ያርግልን፣ አመት አመት ያደርስልን። ቀጣይ አመት እንግዲህ ከዶሮ አንድ step አለፍ ብዬ የበሬን አሰራር ሁሉ ላሳያችሁ እሞክራለሁ። በእኔና በፍሬዳጊ family ስም በማስተር ሼፍ ፕሮግራም ከልብ እናመሰግናለን። Bye bye። ቻው በያቸው እንጂ።
ቻው። በጣም እናመሰግናለን አብራችሁን ስለቆያችሁ። ይሄን ይመስላል እንግዲህ የዶሮ ምንድነው ውድድሩ፣ የዶሮ አገነጣጠል ውድድሩ እስከ መስራት ደርሰናል። ግን እኛ
አዎ 5 ደቂቃ
በመገንጠል አናቆምም ብለን
በሚገባ አናቆምም ብለን እዚህ ደርሰናል።
አዎ መቼም ሰፈሩ ሁሉ ቦካክቷል። እንግዲህ ይጸዳል መቼም ብለን እናስባለን። አቶል
እንዴ ያው ዶሮዋን ቦታ ቦታ እናስይዝና ማጸዳዳቱ ቀላል ነች እሷ።
በቃ እናመሰግናለን።
እናመሰግናለን። እንግዲህ ከቤታችን ከምሽቱ almost 9 ሰዓት ሊሆን ነው፣ ደርሷል ሰዓቱ።
በቃ ሰዓት ደርሷል። አዎ ሳንተኛ ነጋ።
Bye bye፣ ቻው።